ባርሴሎና በርከት ያሉ ተጫዋቾች እየተጎዱበት ይገኛሉ። ዛሬ ደግሞ የመስመር አጥቂው አንሱ ፋቲ የጡንቻ መሳሳብ ጉዳት እንደገጠመው ተሰምቷል። በዚህ ጉዳቱም ለአንድ ወር ከሜዳ ይርቃል ተብሏል። የ22 ዓመቱ ታዳጊ ከላማሲያ ወደ ዋናው ቡድን ሲያደግ የሊዮኔል ሜሲ ተተኪ ይሆናል ተብሎ የተገመተ ተጫዋች ነበር። የ10 ቁጥር ማሊያንም የተረከበው ይሄ ተጫዋች ነበር። ነገር ግን በተደጋጋሚ ጉዳት ብቃቱ ወርዷል። ከባርሴሎናም በውሰት ለብራይተን ሆቭ አልቢዮን እስከ መሰጠት የደረሰ ተጫዋች ነው። እንግሊዝ መጥቶም ስኬታማ አልነበረም። የዛሬው ጉዳት ደግሞ ልምምድ ላይ ነው የደረሰው ተብሏል። ጉዳቱ በቻምፒየንስ ሊግ ከፈረንሳዩ ብሬስት እና የላሊጋ ጨዋታዎች ደግሞ ከሴልታ ቪጎ፣ ላስ ፓልማስ፣ ማዮርካና ሪያል ቤቲስ ጋር እንደሚያልፈው ነው የተነገረው። ፋቲ የክለቡ በእድሜ ትንሹ ተጫዋችና ግብ አስቆጣሪ ነበረ። አሁን ግን በሌላኛው ወጣት በላሚን ያማል ሪከርዱ ተሰብሮበታል። ላሚን ያማል እሱም ተጎድቷል። በነገራችን ላይ ከሰሞኑ የ3 ሳምንታት ጉዳት ነው የገጠመው። ቁርጭምጭሚቱ ላይ ነው የተጎዳው። ሌላኛው ወሳኙ አጥቂ ሮቤርቶ ሌቫንዶቭስኪ ነው። እሱም እንደዚሁ ቀለል ያለ ጉዳት ገጥሞታል። የባርሴሎና የውድድር ዓመቱን በስኬት የጀመረው በተለይ ደግሞ በሶስቱ አጥቂዎች ጥምረት እንደሆነ ይታወቃል። ሌዋንዶውስኪ፣ ላሚን ያማል እና ራፊንሃ። አሁን ሁለቱ አጥቂዎች ላሚን ያማል እና ሮበርቶ ሌቫንዶቭስኪ ጉዳት ላይ ይገኛሉ። ለብሔራዊ ቡድኖቻቸውም አልተጓዙም። ባርሴሎና ግብ ጠባቂው ማርክ አንድሬ ተርስቴገን፣ አንድሪያስ ክሪስተንሰን፣ ሮናልድ አራውሆ እና ሌሎች ተጫዋቾችም ተጎድተውበታል። ተከታዩ ሪያል ማድሪድም ቁልፍ ቁልፍ ተጫዋቾቹን በጉዳት ያጣ ነው። ኤደር ሚሊታኦ ከሰሞኑ ተጎድቷል። ኦሬሊየን ቹዋሜኒ፣ ሉካስ ቫስኩዌዝ፣ ሮድሪጎ፣ ቲቦ ኮርቱዋ፣ ዴቪድ አላባ፣ ካርቫሃል ተጎድተዋል። አሁን መሀል ተከላካይና ቀኝ ላይ ምንም አይነት አማራጭ የሌለው ቡድን ሆኗል ሪያል ማድሪድም። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ስዊድናዊውን አጥቂ ቪክቶር ዮኬሬሽን ለማስፈረም እና አንዱን አጥቂ በጥር ሊለቅ እንደሚችል ከወዲሁ ተነግሯል። ሚረር እንደዘገበው ከሆነ ጆሹዋ ዝርክዚ ሊለቅ የሚችለው አጥቂ ነው። አሰልጣኙ እሱን ተከትሎ በጥር ወደ ማንቸስተር ዩናይትድ የሚመጣ አንድም የስፖርቲንግ ሊዝበን ተጫዋች የለም ብሎ ተናግሮ ነበረ። ነገር ግን ደካማውን የማንቸስተር ዩናይትድ የአጥቂ ክፍል ለማጠናከር ቪክቶር ዮኬሬሽን የግድ የማስፈረም ፍላጎት እንዳለው ተነግሯል። ዮኬሬሽ በዚህ ሰዓት የዓለም ታላላቅ ክለቦችን ትኩረት የያዘ ምርጥ አጥቂ ነው። ዝርክዚ ደግሞ ከቦሎኛ ከመጣ በኋላ በማንቸስተር ዩናይትድ ለመልመድ የተቸገረ ነው። እስካሁን አንድ ግብ ብቻ ነው ያስቆጠረው። በተለይ በአዲሱ አሰልጣኝ ስር የበለጠ ሊቸገር ይችላል። ሌላኛው የአጥቂ ስፍራ ተጫዋች ራስመስ ሆይሉንድ ነው። ባለፈው የመጀመሪያ ዓመቱ ላይ ከጉዳት ጋር ሆኖ ጥሩ ጅማሮ አድርጎ ነበር። ዘንድሮ ግን ግቦችን ለማስቆጠር እየተቸገረ ያለ አጥቂ ነው። ቢሆንም የአሞሪም ምርጫ እሱ ሊሆን ይችላል። ዝርክዚን ዩቬንቱስ በውሰት የማስፈረም ፍላጎት አለው። ዮኬሬሽ በቻምፒየንስ ሊግም በፖርቱጋል ፕሪሜራ ሊጋም በጣም ጥሩ ግብ አስቆጣሪነቱን በየጨዋታዎቹ እያስመሰከረ ይገኛል። የቶትንሃሙ አማካኝ ሮድሪጎ ቤንታንኩር ከባድ ቅጣት ሊጣልበት እንደሚችል ተነግሯል። የቡድን አጋሩንና የቶትንሃሙን አምበል ሶን ሂዩንግሚንን በተመለከተ በሰጠው አስተያየት ነው ይሄ ቅጣት የሚጠብቀው። በሀገሩ ኡራጓይ ቲቪ ቀርቦ ኮሪያዎች ሁሉም ተመሳሳይ ናቸው፣ ለመለየት ያስቸግራሉ ብሎ ተናግሮ ነበር። ይህንን ቀልዱን ግን ከዘረኝነት ጋር ተገናኝቶ ምርመራ እየተደረገበት ቆይቷል። ዴይሊ ሜል ከብዙ ምንጮች ያገኘሁት እንዳለው ከሆነ ቤንታንኩር እስከ 7 ጨዋታዎች ሊቀጣ ይችላል። ይሄ ደግሞ ጥሩ ጊዜ እያሳለፈ ላልሆነው ቶትንሃም መጥፎ ዜና ነው። የጥቃቱ ሰለባ ነው የተባለው አምበሉ ሶን ሂዩንግ ሚንም ተጎጂ ነው። ምክንያቱም ይሄ ተጫዋች ባለመኖሩ የሚጎዳው አንደኛው እሱም ስለሆነ የእግር ኳስ ማህበሩ ይሄ አማካኝ የስነ ምግባር ህጎችን የተላለፈ ንግግር አድርጓል ብሏል። ምርመራውንም ካደረገ በኋላ ቅጣቱን ይፋ ለማድረግ ተቃርቧል። ቤንታንኩር የአንጅ ፖስቴኮግሉ ወሳኝ ተጫዋቾች መካከል አንደኛው ነው። ከ11 የፕሪሚየር ሊግ ጨዋታዎች በ10ሩ ተሰልፏል። በሰባቱ ቋሚ ነበር። ብቸኛ ያልተሰለፈበት ጨዋታ በሁለተኛ ሳምንት በሜዳቸው ከኤቨርተን ጋር በነበረ ጨዋታ ነው። ቤንታንኩር መጥፎ ቀልድ ነው የቀለድኩት በማለት ይቅርታ ጠይቋል። የሶኒ ወንድሞች ሁሉ ይቅርታ እንዲያደርጉልኝ እፈልጋለሁኝ ብሎ በእንባ እየተናነቀው ነበር ይህንን የተናገረው። ሶን ሂዩንግሚንም ማህበሩ ጉዳዩን ስለያዘው በዚህ ጉዳይ ላይ አስተያየት አልሰጥም፣ ግን ቤንታንኩርን እወደዋለሁኝ። ጥሩ ጊዜ አሳልፈናል፣ ጥሩ ትዝታዎች አሉን በቶተንሃም ከተገናኘንበት ጊዜ ጀምሮ አስተያየቱን ሰጥቷል። በመጨረሻም አርሴናልና ማንቸስተር ዩናይትድ ጀርመናዊውን የክንፍ አጥቂ ሌሮይ ሳኔን ለማስፈረም እየተፎካከሩ ይገኛሉ። ሚኬል አርቴታ ለቡካዮ ሳካ ሁነኛ የግራ ተጫዋች ይፈልጋሉ። በማንቸስተር ሲቲ ቤት ረዳት በነበረበት ጊዜ ጥሩ አድርጎ ከሰራቸው ተጫዋቾች መካከል አንደኛው ነው። ዩናይትዶችም በአዲሱ አሰልጣኝ ይህንን ተጫዋች እንደሚፈልጉት ተነግሯል።